የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜናዎችን ነግራችኋለሁ። አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች ትላንት ምሽትና ዛሬ ውጊያ እየተደረገ ነው። ከውጊያው በተጨማሪም በክልል የተለያዩ አካባቢዎች የፋኖ ኃይሎች ከባድ የተባሉ የደፈጣ ጥቃቶችን በአገዛዙ ጦር ላይ ፈጽመዋል። በእነዚህ ጥቃቶች የአገዛዙን አመራሮች ጨምሮ ወታደራዊ አባላትና ሌሎች ተገድለዋል የተባለው የተማረኩም አሉ። በዝርዝር እናያለን። በትግራይ ክልል ነዋሪዎች የሚያደርጓቸው የተቃውሞ ሰልፎች ቀጥለዋል። በክልሉ ከጦርነት በኋላ የተፈጠረው የህወሓት የውስጥ የፖለቲካ ልዩነት ከመርገብ ይልቅ እየተባሰ መጥቷል። በዶክተር ደብረጽዮንና በአቶ ጌታቸው ረዳ የሚመሩ ሁለት ቡድኖች በአሁኑ ሰዓት እርስ በራሳቸው የመካሰስ ዕድላቸው እየሰፋ የመጣ ሲሆን፣ ትላንት ደግሞ የእርስ በርስ ትግል ለማድረግ ወስነዋል። ከዚህ ባለፈ ግን የነዋሪዎች ሁኔታ በየጊዜው እየተባሰ መምጣቱ ቅሬታቸውን የሚያሰሙት በሰልፍ እየሆነ መጥቷል። ዝርዝር አለን። ወደብና የጦር ሰፈር ግንባታ ፍለጋ በቀጠናው ለግጭት የዳረገው የብልጽግናው መንግስት ከአንካራው ስምምነት በኋላ ወደ ፑንትላንድ ፊቱን ለማዞር ወስኗል ተብሏል። አብይ አህመድ በደካማ የዲፕሎማሲ መንገድ የጀመረውን የሶማሌላንድ ውል በአንካራ ውድቅ ካደረገ በኋላ ወደ ቀይ ባህር የሚያዳርሰው ሌላ የፑንትላንድ መንገድ ደግሞ አዲስ ግጭት እንዳይፈጥር ስጋት አምጥቷል። አገዛዙ ምግብና እርዳታ እንዳያገኙ ከልክሎ በከፍተኛ ረሃብ ለቀጣቸው አማራዎች ምግብ መግባት መጀመሩን የአሜሪካ ኤምባሲ አስታውቋል። ኢትዮኒውስ በመጀመሪያ ጊዜ ይፋ ካደረገችው በኋላ በበርካቶች ዘንድ መነጋገሪያ የሆነው ይህ የአካባቢው ራብ በአሁኑ ሰዓት ምግብ እየገባለት ነው የሚለውን በዜናችን እናያለን። ከየመን የተተኮሰ ሚሳኤል በቴል አቪቭ 14 ሰዎችን መግደሉ ተሰማ። የእስራኤል ጦር የአየር መቃወሚያ ስርዓቱ ሚሳኤሉን መትቶ መጣል እንዳልቻለም ይፋ አድርጓል። ሀውቲ ወደ እስራኤል መዲና የተኮሰው ፍልስጤም 2 የተሰኘው ባለስቲክ ሚሳኤል ዓለምን እያነጋገረ ይገኛል። ተመልካቾች፣ ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች ትላንት ምሽትና ዛሬ ውጊያ እየተደረገ ነው። ከውጊያ በተጨማሪም በክልል የተለያዩ አካባቢዎች የፋኖ ኃይሎች ከባድ የተባሉ የደፈጣ ጥቃቶችን በአገዛዙ ጦር ላይ ፈጽመዋል። በክልሉ በብልጽግና አገዛዝ ጦርና የፋኖ ኃይሎች መካከል የሚደረገው ውጊያና የደፈጣ ጥቃት ዛሬም በተለያዩ አካባቢዎች መቀጠሉ ነዋሪዎች ነግረውናል። ዛሬ ታህሳስ 12 ቀን 2017 ዓ.ም ንጋት የአገዛዙ ጦር ከጎጃም አገው ምድር አዲስ ቅዳም ከተማ ተነስቶ ወደ ዳንግላ ከተማ ሲጓዝ አሸዋ መድኃኔዓለም አካባቢ በፋኖ ደፈጣ ጥቃት ተፈጽሞበታል። በዚህ ጥቃትም በርካታ የአገዛዙ ወታደሮች ሲገደሉ የመረጃ ምንጮቻችን የቆሰሉትም ብዙ ናቸው ብለዋል። በተጨማሪም ከዳንግላ ከተማ ወደ አዲስ ቅዳም እንቅስቃሴ ላይ በነበረ የአገዛዙ ኃይል ላይ ፋኖ ጉምድሪ በተባለ ቦታ ደፈጣ መጣል ከባድ ጉዳት ማድረሳቸውን የፋኖ ምንጮች ገልጸዋል። በምዕራብ ጎጃም ዞን ደንበጫ ከተማ አገዛዙ ወደ ተለያዩ አካባቢዎች ከባድ መሳሪያዎችን በመተኮስ የከተማው ነዋሪዎች ላይ ጉዳት አድርሷል ተብሏል። አገዛዙ ዛሬ ታህሳስ 12 2017 ዓ.ም ንጋት ጀምሮ በተከታታይ የሞርተር ጥቃት ፈጽሟል የሚሉት የመረጃ ምንጮቻችን የከባድ መሳሪያ ተኩስ ደንበጫ ከተማ ከሚገኘው ሙሉ ዓለም ችግኝ ካምፕ ወደ ተለያዩ አቅጣጫዎች ነው የተፈጸሙ ብለዋል። የአገዛዙ ጦር ከደንበጫ ከተማ ቅርብ ርቀት በምትገኘው የጨረቃ ከተማ የከባድ መሳሪያ ጥቃት ፈጽሞ የጨረቃ ጤና ጣቢያን ሲያወድም አንዲት የ65 ዓመት እናትንም በግፍ ገድሏል ሲሉ የከተማዋ የመረጃ ምንጮች ተናግረዋል። በዚሁ ምዕራብ ጎጃም ዞን ደጋዳሞት ወረዳ አረፋ ደብተራ ትላንት ከሰዓት ጀምሮ ከባድ ውጊያ የተደረገ ሲሆን ውጊያውም እስከ ምሽት 3 ሰዓት ቀጥሏል ሲሉ የአካባቢ ነዋሪዎች ተናግረዋል። ሆኖም ከምሽት 3 ሰዓት በኋላ ውጊያ ቆሞ ሌሊቱን የአገዛዙ ወታደሮች ከአካባቢው ጥለው መውጣታቸው ታውቋል። በተመሳሳይ በወሎ ቀጠና በትላንትናው ዕለት ከቀኑ 8 ሰዓት ገደማ ጀምሮ ሰሜን ወሎ በቅሎ ማነቂያም ለመቆጣጠር የተንቀሳቀሰው የአገዛዝ ጦር ጋር የፋኖ ኃይሎች እስከ ንጋት 11 ሰዓት ድረስ ከባድ ውጊያ ማድረጋቸውን የፋኖ የመረጃ ምንጮች አስታውቋል። በዚህ ውጊያ ከ20 በላይ የአገዛዝ ወታደሮች ተገድለዋል የሚሉት የመረጃ ምንጮቻችን ሌሎች በርካቶች ደግሞ ቆስለዋል ብለዋል። የአገዛዙ መከላከያ ዛሬም የከባድ መሳሪያ ጥቃት የቀጠለ ሲሆን በዚህም አንድ ሕፃን ተገድሏል ብለዋል። ሌሎች በቁጥር ያልታወቁት ደግሞ ቆስለዋል ሲሉ የአካባቢ ነዋሪዎች ተናግረዋል። በዚህ ቀጠና ዋግምራ ዞን ሰቆጣ ከተማ አቅራቢያ ቀውዝባ ከተማ የፋኖ ኃይሎች በሌሊት ያገዛዙ ፖሊስና ሚኒሻ ላይ ጥቃት ከፍተው በርካቶችን ሙትና ቁስለኛ አድርገዋል ሲሉ የአካባቢው ምንጮች ጨምረው ነግረውናል። በሰሜን ሸዋ ቀጠና ደግሞ የአማራ ፋኖ ሸዋ ዕዝ ሌሊቱን ከፍቼ ከተማ ቅርብ ርቀት ደገም ወረዳ ሀሮ ቀበሌ በሚገኘው የአገዛዙ ጦር ካምፕ ላይ ጥቃት ከፍቶ ከፍተኛ ድል ማስመዝገቡ አስታውቋል። ጥቃቱ የአገዛዙ ጦር ካምፕ በመክበብ ከሌሊቱ 9 ሰዓት ጀምሮ መፈጸሙን ያስታወቀው ዕዙ በርካታ የብልጽግና አገዛዝ ሰራዊት አባላት ከጥቅም ውጭ አድርጎም ሰፍሮበት የነበረውን ካምፕና ቀበሌ በመቆጣጠር መሳሪያዎችን መማረክ ችያለሁ ብሏል። ወደ ጎንደር ቀጠና አማራም በማዕከላዊ ጎንደር ዞን ጣቁሳ ወረዳ የአገዛዙ ፖሊስ ኮማንደር በፋኖ ኃይሎች መገደሉን ኢትዮኒውስ ከመረጃ ምንጮች አረጋግጣለች። በትላንትናው ዕለት የፋኖ ኃይሎች ወደ ጣቁሳ ወረዳ ዋና ከተማ ደልጊ ዘልቀው በመግባት ጥቃት መፈጸማቸው መዘገባችን የሚታወስ ሲሆን በጥቃቱ ኮማንደር ደሴ የተባለ የአገዛዙ ፖሊስ አዛዥ መገደሉም ታውቋል። ትላንት እኩለ ቀን በፋኖ ተመቶ ቆስሎ ሕክምና የተወሰደ ቢሆንም ከሰዓታት በኋላ ሕይወቱ አልፏል የሚሉት የመረጃ ምንጮቻችን ዛሬ በአካባቢው ስርዓተ ቀብሩ ተፈጽሟል ብለዋል። በትላንቱ የፋኖ የደልጊ ጥቃት ከተገደሉት በተጨማሪ ከ10 በላይ የአገዛዙ ኃይሎች በፋኖ ተይዘው ተወስደዋል ተብሏል። ዛሬ ከደልጊ ከተማ በቅርብ ርቀት በምትገኘው ሀሲን ቀበሌ የከባድ መሳሪያ ድብደባ እየተፈጸመ መሆኑንም ነዋሪዎች ነግረውናል። በተመሳሳይ በሰሜን ጎንደር ዞን ትናንት ታህሳስ 11 2017 ዓ.ም ዳባት ከተማ አቅራቢያም ቀረሃ በተባለ አካባቢ ውጊያ መዋሉን የመረጃ ምንጮቻችን ነግረውናል። ውጊያ የተቀሰቀሰው የአገዛዝ ጦር ቀረሃ አካባቢ የሚገኙ ፋኖች ላይ ጥቃት መክፈቱ ተከትሎ ሲሆን ከጠዋቱ 12 ሰዓት ጀምሮ እስከ እኩለ ቀን ድረስ ቀጥሏል ውጊያው። በዚህ ውጊያ በርካታ የአገዛዙ መከላከያ ሚኒሻና አድማ ብተና ሙትና ቁስለኛ ሲሆን 22 የነፍስ ወከፍ መሳሪያዎች ደግሞ በፋኖ ተመርከዋል ሲሉ ነዋሪዎች ነግረውናል። በትግራይ ክልል ነዋሪዎች የሚያደርጓቸው የተቃውሞ ሰልፎች ዛሬም ቀጥለዋል። በክልሉ ከጦርነቱ በኋላ የተፈጠረው የህወሓት የውስጥ ፖለቲካ ልዩነት ከመርገብ ይልቅ እየተባባሰ ነው። በትግራይ ክልል በትላንትናው ዕለት በክልሉ መዲና መቀለ ከተማ የተቃውሞ ሰልፍ ተደርጓል። በዛሬው ዕለት ደግሞ ከመቀለ በቅርብ ርቀት በምትገኘው ውቅሮ ከተማ ነዋሪዎች የተቃውሞ ሰልፍ አድርገዋል። በትላንትናው ዕለት የተቃውሞ ሰልፉ ያደረጉት በመቀለ የመስፍን ኢንጂነሪንግ ሰራተኞች ሲሆኑ በደሞዝ ክፍያና በአስተዳደራዊ በደል መማረራቸውን አስታውቀዋል። በሰልፉ ላይ በፋብሪካ ውስጥ የሚሰሩት እነዚህ ሰራተኞች የደሞዝ ክፍያ ዝቅተኛ መሆኑን ጨምሮ በአገዛዙ ኔትወርክ ምክንያት አሰራር ተዘርግቶ የሚደርስባቸው በደልና ግልጽ ያልሆነ አሰራር አሁንም ላይ ለተቃውሞ አብቅቶናል ብለዋል። ሰራተኞች ደሞዛችን ይጨመርልን፣ እድገት አላገኘንም፣ ከኛ በኋላ የሚመጡትና በኔትወርክና በዘመድ የተቀጠሩት ከፍተኛ ደሞዝ እያገኙ ለአመታት እኛ የሰራንበት ተቋም ግን እኛ ሊያሳድገን አልቻለም ሲሉም ቅሬታቸውን አቅርበዋል። በዛሬው ዕለት ለተቃውሞ የወጡት የውቅሮ ከተማ ዙሪያ ነዋሪዎች ሲሆኑ የክልሉ አስተዳደር ከመሬትና ከተለያዩ ሀብቶቻቸው ተገቢ ባልሆነ መልኩ እያፈናቀለን ነው፣ ተገቢ ካሳም አልተሰጠንም በማለት ነው ተቃውሞ ያደረጉትም። ከፕሪቶሪያው ስምምነት በኋላ በክልሉ መንግስትና በህወሓት መካከል የተፈጠረው መለያየት ወደ ግጭት አምርቶም ከፍተኛ የፖለቲካ ትኩሳት ፈጥሯል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን ሁለንተናዊ ትግል አድርጋለሁ፣ ከሃዲዎች ያመጡብኝን አደጋም ቀለብሳለሁ ማለት የወሰነ ሲሆን መንግስት ለማፍረስ እየተንቀሳቀሳችሁ በመሆኑ እርምጃ ወስዳለሁ፣ ከወጣቶች ጋራም ትግል አድርግባቸዋለሁ ያለው ደግሞ የነጌታቸው ረዳ ቡድን ነው። የነ ዶክተር ደብረጽዮን ቡድን በወጣቶች የቀለም አብዮት ተቀስቅሰው ትግራይን ለማተራመስና ሁለንተናዊ ጉዳት ለማድረስ እየተሰራ ነው ሲል የነጌታቸው ረዳ ቡድን የከሰሰ ሲሆን በአንጻሩ የነጌታቸው ረዳ ቡድን ደግሞ መንግስትን በኃይል ለመቆጣጠርና በኔትወርክ ለመያዝ እየጣራችሁ ነው፣ እርምጃ ወስድባቸዋለሁ ብሏል። በአሁኑ ሰዓት በክልሉ ያለው የፖለቲካ ውጥረት መስመር ለይቶ ለትግል የተዘጋጀ ሲሆን በተለይም በክልሉ ነዋሪዎች ዘንድ ዳግም ጦርነት እንዳይነሳ ስጋት ፈጥሯል። በክልሉ በየቀኑ የሚፈጠሩ መቆራቆዞች ነዋሪዎች ከጦርነቱ ጠባሳ ሳያገግሙ ተጨማሪ አደጋ ደቅኖባቸዋል ይላሉ በአካባቢው የሚንቀሳቀሱ የፖለቲካ ፓርቲዎችም። ወደብና የጦር ሰፈር ግንባታ ፍለጋ በቀጠናው ለግጭት የተዳረገው የአብይ አህመድ አገዛዝ ከአንካራው ስምምነት በኋላ ወደ ፑንትላንድ ፊቱን ለማዞር መወሰኑ ተሰምቷል። አብይ አህመድ በደካማ የዲፕሎማሲ መንገድ የጀመረው የሶማሌላንድ ውል በአንካራ ውድቅ ካደረገ በኋላ ወደ ቀይ ባህር የሚያዳርሰው ሌላ መንገድ በፑንትላንድ በኩል እያማተረ ይገኛል ተብሏል። የመረጃ ምንጮች እንደሚሉትም አብይ አስቀድሞ እንኳን ደስ አላችሁ ወደብ አገኘን ያላቸው አመራሮችና ደጋፊዎቹን በቱርክ አንካራ ስምምነት አንገታቸውን ካስደፋ ያሰነበተ ሲሆን የወደቡ ጉዳይ በባለስልጣናት ውስጥ የንትርክ መነሻና የስራ መቀዛቀዝ እንዲሁም የቀይ ባህር መዳረሻችን ቀረበ ማለት በርካቶቹ አሁን ላይ ስጋት መፈጠሩን ተከትሎ አብይ አህመድ ሶማሊያ ከፑንትላንድ ወደብ ትሰጠኛለች እያለ እያወራና እየሞከረ ይገኛል ተብሏል። ከሰሞኑና ባለፉት ጊዜያት ከማዕከላዊ መንግስቱ ጋር ንትርክ ውስጥ የገባችው ፑንትላንድ ለሶማሊያና ለኢትዮጵያ መሪዎች ሌላ የትኩረት ነጥብ ሆናለች ነው የተባለው። የዲፕሎማቲክ ምንጮች እንዳስታወቁት ወደ ቀይ ባህር በሶማሊያ በኩል ለመገናኘት አጭሩ መንገድ የፑንትላንድ መሬትን ለማግኘት የሚያስችል ድርድር ከሶማሊያ ጋር ለማድረግ አብይ አህመድ እንቅስቃሴ ጀምሯል፣ እያስጠናም ነው ተብሏል። አገዛዙ የቱርክን ጥቅም ተጻሮ ከሶማሊያ ጋር ሰጣ ገባ ውስጥ የገባው ሀገር ካልሆነችው ሶማሌላንድ ጋር በመፈራረም ምክንያት ሲሆን ቱርክ በሶማሊያና በቀጠና ያላትን ጥቅም ለማስከበር አብይ አህመድና ቡድኑ በአንካራ ጠርታ የሶማሊያን ሉዓላዊነት እጠብቃለሁ የሚል ቱርክን ጥቅም የሚያስከብር ውል አስፈርማለች። ቀይ ባህር መዳረሻ ነው የሚለው አገዛዙ ለዚህ ይሆን ዘንድ ራሷን ከማዕከላዊ ሶማሊያ ጋር እያላተመች በጎን ደግሞ በግጭት ተወጥራ ካለችው ፑንትላንድ ጋር ወደብ ለማግኘት የሚያስችል እንቅስቃሴ በማዕከላዊ ሶማሊያ መንግስት በኩልና እንዲሁም በፑንትላንድ ገዢዎች በኩል እየሞከረ ነው ተብሏል። የባህር በር በእኔ ዘመን ኢትዮጵያ ማግኘት ካልቻለች ዋጋ የለውም የሚለው አብይ አህመድ ለጦር ሰፈር ግንባታ የባህር በር ፍለጋ ከሶማሊያና ኤርትራ ጋር ወደ ጦርነት እያመራ ሲሆን ይህም ቀጠናውን ከፍተኛ ውጥረት የበዛበት አድርጎታል ማለት ትችት እያስተናገደ ነው። አገዛዙ ምግብና እርዳታ እንዳያገኙ ከልክሎ በከፍተኛ ራብ ለቀጣቸው አማራዎች ምግብ መግባት መጀመሩን የአሜሪካ ኤምባሲ አስታወቀ። የአሜሪካ ኤምባሲ በአዲስ አበባ በትላንትናው ዕለት ይፋ እንዳደረገው በላስታ ምድር ለከፍተኛ ራብ የተጋለጡ ዜጎች እርዳታ መግባት ጀምረዋል። ኢትዮኒውስ በመረጃ ያጋለጠችው የቡግናና የላስታ አካባቢዎች ወረዳዎች ራብ አካባቢው ፋኖ በቁጥጥር ስር መዋሉን ተከትሎ አገዛዙ እርዳታ እንዳይገባ መከልከሉና ለወራት መቅጣቱ ዋነኛ የራቡ ምንጭ ሆኗል። በዚህ በአማራ ክልል ሰሜን ወሎ ዞን በሁሉም ወረዳዎች በአልሚ ምግብ እጥረት መቀንጨርና ሌሎች በሽታዎች መከሰታቸው እንዲሁም በረሃቡ ምክንያት ህጻናትና እናቶች መሞታቸው መዘገባችን ይታወሳል። ታዲያ በቡግናና ላስታ ወረዳዎች ህጻናትና እናቶች ለከፋ ችግር መጋለጣቸው ባለፈው ሳምንት በኢትዮ ኒውስ ካጋለጠች በኋላ በርካታ የአገር ውስጥና የውጭ ሚዲያዎችና ተቋማት በጉዳይ አሳሳቢነት ሲገልጹ ቆይተዋል። አብይ አህመድ አስተዳደር ሆን ብሎም ምግብን በመከልከል ራብን እንደ ጦር መሳሪያ ሲጠቀም ከቆየ በኋላ የአካባቢው ሽማግሌዎችን በልዩነት ጠርቶ ምግብ እንዲገባ አድርጉ፣ ፋኖ እንዳይወስደው ለህፃናትና ለእናቶች ስጡ ብሎ በግዴታ መስጠቱ ተሰምቷል። በዚህም ከባድ ራብ በተፈጠረበት ቀጠና አሜሪካና አጋሮቿ ወደ አካባቢው አልሚ ምግብ እየላኩ መሆኑን የአሜሪካ ኤምባሲ በትላንትናው ዕለት ባሰራጨው መረጃ ይፋ አድርጓል። የአብይ አህመድ አገዛዝ በተጨባጭ በተለያዩ ጊዜያት በዜጎች ላይ ሆን ብሎ ረሃብን እንደ ጦር መሳሪያ የሚጠቀም ሲሆን እንደ አሜሪካና ሌሎች ዓለም አቀፍ ተቋማትና ሀገራት ደግሞ በዋናነት ይህንን አገዛዝ ዜጎቹን በረሃብ እንዳይቀጣ ጥረት እያደረጉ ይገኛሉ። የየመን አማጽያን የተተኮሰ ሚሳኤል በቴልአቪቭ 14 ሰዎችን መግደሉ እያነጋገረ ነው። የእስራኤል ጦር የአየር መቃወሚያ ስርዓቱ ሚሳኤሉን መትቶ መጣል እንዳልቻለ መገለጹ ደግሞ ብዙዎቹን አነጋጋሪ አድርጎታል። ከየመን የተተኮሰው ሚሳኤል ዛሬ ጠዋት በእስራኤል መዲና ቴልአቪቭ መውደቁ ተነግሯል። የእስራኤል ጦር የአየር መቃወሚያ ስርዓቱን ሚሳኤሉን መትቶ አለመቻሉና በጥቃቱም 14 ሰዎች ላይ ቀላል የተባለ ጉዳት እንደደረሰባቸው ሰምተዋል። የሀውቲ ታጣቂ ቡድን ቃል አቀባይ ያህያ ሳሬ የሚሳኤል ጥቃቱ ቡድኑ እንደፈጸመው ተናግረዋል ብሏል ሮይተርስ በዘገባው። ጃፋ በተባለው የቴል አቪቭ መንደር የወደቀው ሚሳኤል ፍልስጤም 2 የተሰኘ ሃይፐርሶኒክ ባሊስቲክ ሚሳኤል መሆኑን አብራርተዋል። ሚሳኤሉ ትክክለኛ ኢላማውን መጥቷል፣ በተለይም በእስራኤል ጥቃት አድርሷል፣ የአየር መቃወሚያ ስርዓትን ጥሶ አልፏል ያሉት ቃል አቀባዩም ጥቃቱ በጋዛ ለሚጨፈጨፉ ወንድሞቻችን አጋርነትን ለማሳየት የተፈጸመ ነው ሲሉ ተደምጠዋል። ሁቲዎች የዛሬውን የሚሳኤል ጥቃት የፈጸሙት እስራኤል ከ2 ቀናት በፊት በየመን የቡድኑ ይዞታዎች ላይ መጠነ ሰፊ ጥቃት ከፈጸመች በኋላ ሲሆን በጥቃቱም የ9 ሰዎች ሕይወት ማለፉ ከተነገረ በኋላ ነው። በ14 ጀቶች የተፈጸመው ድብደባ በሆዴይዳህ ወደብ እና ሰንዓ የሚገኙ የሀውቲ መሰረተ ልማቶች፣ የሳሊፍና ራስ ኢሳ የነዳጅ ማከማቻዎች ላይ ኢላማ ያደረገ ነበር። እስራኤል ለዛሬው የሀውቲዎች ጥቃት ምን አይነት ምላሽ እንደምትሰጥ ይፋ ባይደረግም የተጠናከረ የአየር ድብደባ እንደምታካሄድ ይጠበቃል። የመከላከያ ሚኒስትሩ እስራኤል ካትዝ ሀውቲዎች በእስራኤል ላይ እጁን የሚሰነዝር እጁ እንደሚቆረጥ ሁሌም ማስታወስ አለባቸው፣ እኛን የሚጎዳ በብዙ እጥፍ የእጁን ያገኛል ሲሉ ማስጠንቀቃቸው ይታወሳል። የየመን ቡድን የጋዛው ጦርነት ከተጀመረ ወዲህ ከ200 በላይ ሚሳይሎችን ወደ እስራኤል በመተኮስ ለፍልስጤማውያን አጋርነቱን አሳይቷል። በቀይ ባህር የሚጓዙና ከእስራኤል ጋር እና አሜሪካ ጋር ግንኙነት አላቸው ባላቸው መርከቦች ላይም ተደጋጋሚ ጥቃት አድርሷል። አሜሪካና አጋሮቿም አስተባብራ በየመን ተከታታይ የአየር ጥቃት ብታርስም ቡድኑ ወደ እስራኤል ሚሳይሎችን መተኮስ አላቆመም። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀውቲዎች ባለፈው ሳምንት ወደ እስራኤል ሚሳይል ከተኮሱ በኋላ በኢራን በሚደገፉ ኃይሎች ላይ የተጠናከረ እርምጃ እንወስዳለን ሲሉ ዝተዋል። እስራኤል በጋዛ ከሐማስ፣ በሊባኖስ ደግሞ ከሄዝቦላህ ላይ ጦርነት ማወጇ ይታወሳል። ሁለቱ ቡድኖች ከቴህራን የፋይናንስና የጦርነት መሳሪያ ድጋፍ እንደሚያገኙም ይነገራል። እስራኤል የሄዝቦላህ ዋና ዋና አመራሮች ከገደለች በኋላ ባለፈው ወር የተኩስ አቁም ስምምነት ደርሳለች። ሐማስ ካልተደመሰሰም የጋዛ ጦርነት አይቆም ሲሉ የከረሙት ኔታንያሁ ትራምፕ ዳግም ዋይት ሀውስ ከመዝለቃቸው በፊት ተኩስ ለማቆም ድርድር እያደረጉ ነው ሲባልም ተሰምቷል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።